አብርሃም መጣ።
ወንዶች እኮ ታድላችኋል። ከ195% ሴትን ትስማችኋለች ማለት ነው። ሴቶች እናንተስ ማን ነው የሚስማቸው? አስተግፊሩላህ ላዚም። መሲ ብርጅስት ናት። አዎ መሲ ብርጅስት የምትባል ልጅ ቲክቶከርዋ፣ እኔ ከማንም ወንድ ጋር እንኳን ልጋደም እጄ ራሱ የሚጨብጠው ጥቂት ሰው ነው ብላ ስትናገር ነበረና መሲ ብርጅስቶ ናት። አዎ እሷን በአየሁና ጸጌን ሳይ ምድርና ሰማይ ሆነብኝ ማለት ነውና ኑ አሁን ተሳደቡ አሉ የዛ ሰፈር ሰዎች ማለት ነው። ያው ጸጌ የሆነ ነገር ስትባል መሳደባቸው አይቀርም እና ገደል ግቡ ብፈልጉ። እና ጸጌ ለምንድን ነው የሳምሽው? ሲያስጠላብሽ! አቤት አቤት! እናንተ አሁን በነገራችን ላይ ተመልካች ለማናደድ ነው ይህንን አክል የምታደርጉት ነገር ግን እኛ አንናደድም እኮ የራሳችሁ ጉዳይ ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁልኝ? በያላችሁበት ሰላምና ጤና ደስታ እመኝላችኋለሁ። Like፣ share፣ subscribe እያደረጋችሁ እስከ መጨረሻ ተከታተሉኝ። ትላንትና ማታ እንግዲህ የሰራሁት ቪዲዮ ወደ ኢትዮጵያ ላኩት ማለት ነው። እናንተ ምቀኛሞች ለምንድን ነው የላካችሁት? የማታ ሰራሁትን ቪዲዮ እኔ ምን ብዬ ነው? ካፌ ምን ወጥቶ ነው? በነገራችን ላይ ከልብ አመሰግናለሁ። እናንተ በክፋት አስባችሁ ሊሆን ይችላል የላካችሁት፣ የእኔው ግን ፍሬ አፍርተዋል ማለት ነው። የማታ ቪዲዮ okay። አዎ ፍሬ አፍርተዋል በደንብ አድርጎ። ሩታዬ ከዚህ በኋላ ጥንቅቅ እንደምትል ተስፋ አደርጋለሁ። ወደ ራሷ እንደምትመለስም ተስፋ አደርጋለሁ እና እኔ እውነት ለመናገር ስሜታዊ ሆኜ ነበር የተናገርኩ። ለምን እንደዚህ ትሆንብናለች እንዴ? እኔ የምጠብቃት በሌላ ቦታ እንደዚህ አይነት ደግሞ እያለቀሰች ሰው በዛም YouTube channel ላይ እያለቀሰች በዛም YouTube ላይ በብዙ ሰው ቻናል እያለቀሰች ስትመጣ እኔ ተናደድኩኝ። እንዲህ ያበሳጫል እኮ ቤተሰብ፣ የምሬ ነው የምላችሁ፣ ያበሳጫል። የሰው ቻናል ላሳድግ ላለቅስላቸው እንዴ? እዛ ለለቅሷቸው ይለቀስላቸው እንጂ እና አላለቅስም። እኔ ለሰው ቻናል ማሳደግ ያን በዛ በዛ ነበር የተናገርኳት። እና በክፋት አስባችሁ ሊሆን ይችላል ልካችሁታል ቪዲዮዬ። አመሰግናለሁ ስለላካችሁት። አዎ አመሰግናለሁ። እናንተ ምናልባት ወይ ቻናሌን ይዘጋባት ወይ ነገር ብላችሁ ሊሆን ይችላል። እኔ እኮ ነክቻት ሳይሆን ሩታዬ ወደ ራስሽ ተመለሽ፣ የማንም YouTube channel ማሳደጊያ እንዳትሆኝ ነበር ያልኳት። እና አሁን ደግሞ ቤተሰብ እንግዲህ ወደ ሸገር ሊመለሱም ይችላሉ። ጥምቀት እዛ እናሳልፋለን ብለው ነበረ። ምናልባት አሁን ምን ተብሎ ይቀየራል መሰላችሁ? እዛ አዲስ አበባ ያለው ወደዚህ ሊመጣ ነው ለጥምቀት፣ በቃ አንሄድም ብለው ሊቀይሩትም ይችላሉ። ይሄንን አምናችሁ ተቀበሉ። በአንዱ ሲባል በአንዱ አናመልጣቸውም። እና ለማንኛውም ጸጌ ለምን እንደሰማችሁ ግራ ገባኝ። ተመልካች እናናድዳለን ብላችሁ እውነት ለመናገር እንደዚህ ያለ ተግባር ባትሰሩ ባይነኝ። እኔ ውድ ቤተሰቦቼ እኔ እንኳን እንደዚህ ወንድ ልስም ይቅርና ሰላምታ ራሱ ሰጥቼ አላቅም ብላችሁ ታምኑኛላችሁ? እውነቴን ነው የምላችሁ። ሰላምታ ራሱ እንደውም እንኳን የእጅ ሰላምታ ይቅርና ስልክ ላይ ራሱ አላወራም። እንዴ እንደዚህ ሲመጡ እኔ አፈቅርሻለሁ እወድሻለሁ የሆነ ነገር ይሉ የለም block ነው ማደርጋቸው። እኔ ወዲያውም block ነው ማደርጋቸው። ስልኬ ጌታ አባታቸው አምጥተው እንደሚገቡ ራሱ አላቅም። እና አሁን ጸጌ ትስማለች፣ ትጨብጣለች። ወይኔ ጸጌ መጨረሻሽ፣ ወይኔ ጸጌ መጨረሻሽ፣ ወይኔ ጸጌ መጨረሻሽ። ኧረ ሩታዬ አንድ ቀን ስትስሚ አላየውሽም። አንድ ቀን አብርሽም ሴትን ሲስም አላየውም እና ሩታም ደግሞ ስትስም አላየውም። እኔ እውነት ለመናገር እኮራባችኋለሁ። ነገር ግን አሁን በዚህ ሰሞን የምትሰሩት ስራ ነው የሚያስጠላኝ እንዴ። የማታው ደግሞ ቪዲዮ ያው አዳምጣችሁ ተልኮላችኋል። ስለዚህ ወደ ራሳችሁ ትመለሳላችሁ ብዬ አስባለሁ። ምክንያቱም ሩታ መሰደብ የለባትም፣ እየተሰደበች ነው ያለችው እና አሁን እኮ የትላንትና የተለቀቀው ቪዲዮ እኮ የሚያምን አይጠፋም። ሩታ እውነትም ከዳኒ ጋር ሄዳለች ነው የምትሉት? አዎ ከዳኒ ጋር ሄዳለች እና ያችኛቱም ደግሞ የእውነት አስተዋውቀኝ ነው ያለችው ትላላችሁ። እንትና ጸጉሻ ማለት ነው። ግን አይደለም። ስራው ሌላ ነው፣ ተግባሩ ሌላ ነው። የስራችሁን ይስጣችሁ እናንተ ልጆች። በነገራችን ላይ ለተመልካች ክብር ሊኖራችሁ ይገባል። እውነቴ ነው የምላችሁ ለተመልካች ክብር እንዴ እንጠላችኋለን። በነገራችን ላይ አሁን ረመዳን ራሱ ደርሰዋል። እንዲህ አውርደን ፍጥፍጥ አድርገን ጉዞ ወደ ራሳችን መመለስ አለብን። ለነገሩ ለረመዳን ብቻ ንጹህ ለእንትን ቆሻሻ መሆን የለብንም እኛ ሰዎች እና ራሳችሁ ከአሁኑኑ አንድ ወር ከ14 ቀን ቀርቶታል፣ አዘጋጁ። አዎ የአረብ ቤት ስራ ራሱ አለብን። እንዴ ጣለ ነው የምናደርጋችሁ። ዲራማ ሰራችሁ፣ እውነተኛ ነገር ሰራችሁ። እናንተ ሰርጉ መቼ ነው ቤተሰብ? የአብርሽና የሩታ ሰርግ መቼ ነው? አሁን ከገና በኋላ ተባለ፣ አለፈ። የነፂ ሰርግ በወጣበት በሳምንቱ ተባለ። ይኸው ሳምንት ሊሆን ነው። ነገ ሳምንት ነው። እሺ የእነሱ ከዛ በኋላ ነው የተባለ። የት አለ? እሺ እናንተ ሰርጋችሁ ለማሸሽ እንደዚህ ገደል ገደል ከምትሄዱ ይቅር፣ አትሰርጉ። ወጪው ካሳሰባችሁ ማለት ነው ተውት፣ አትሰርጉ። እውነት ለመናገር እንዴ ስንት ሰው ሰርግ ሳይሰርግ የተጋባል አይደል? እንዴ ቢቀርስ እና ሴቶችም ደግሞ እንደዚህ አትሳሙ የሰው ባል። ይሄ በጣም ነው የሚያስጠላው። እውነት ለመናገር እኔ የምጠላው ነገር ቢኖር ይሄ ነው። እንዴ ከባላችሁ ውጭ ለምንድን ነው የምትስሙት ሌላ ወንድ? እኔ መሲ ብርጅስቶስ ስታወራ ሰምቻታለሁ። አሁን ትላንትና እኔ አለች ለአንዲቷ ልክ ልኳን እየነገረቻት ነበረ። ማናት ስሟ? ስሟ ማናት? ጄሪ ትባላለች። ከዛ ለእሷ gift እየተሰጣት የሆነ ነገር ታደርጋለች ምናምን አሉ። እኔ አላቅም፣ አዎ አላቅም ሲባል ነው የሰማሁኝ። እና እሷም ነይ ተባለች ለመሲ ብርጅስቶ ማለት ነው። ነይ ስትባል እኔ እንኳን ገላዬ ሽጬ የምትዳደር ሴት አይደለሁም፣ እኔ ለምኜ እበላታለሁ እንጂ እንደዚህ አይነት ስራ አልሰራም፣ gift ኤ አይቀርብኝም ወይ? እኔ እጄ ራሱ የተወሰነ ሰው ነው የሚጨብጠው፣ እኔ ቆሻሻ ሴት አይደለሁም ምናምን ብላ ራሷን ቀብረር ስታደርግ ነበረ። በመቀጠል ደግሞ ቆንጅዬ ምን መሰለች ልጅ አለችኝ፣ የቆንጅዬ ልጅ እናት ነኝ ስትል ነበረ ማለት ጎበዝ ናት። እውነት ለምን ቆፍጠን እንዲህ በቃ ጀነን ማለት ነው። የኛዋም ደግሞ እንደዚህ እንደምትሆን ተስፋ አደርጋለሁ እና ታደርጋለች። በነገራችን ላይ ሩታ ስታለቅስ ማለት ነው እናንተ የእውነት እኮ ነው የምታለቅሰው። ተመልክታችኋታል። እኔ ለዲራማ ሲያለቅሱ እንደዚህ እኮ አይደለም የሚያለቅሱት። ዲራማዎቹ actor ኦቹ okay ያለቅሳሉ እነሱ አያለው ብዙ ጊዜ እነሱ ሲያለቅሱ እኮ አልቅሻለሁ እኔ ጅልዋ ማለት ነው ከዚህ በፊት ስመለከታቸው። እና አሁን ሩታ እኔ ብሶት ያለባት ነው የምትመስለኝ። ምክንያቱም ታለቅሳለች፣ የእውነት ነው የምታለቅሰው። ሲቀጥል ደግሞ የምትሰድቧት ልጆች አትስደቧት። በቃ ስራ ነው እየተሰራ ያለው ነገር ግን ወደ ራሷ እንድትመለስ ከዚህ guys ድምፅ ሲገባብኝ አቋርጬው ነበር። በመቀጠል ደግሞ እንደዛ አይነት ነገር እንዳትሰራ ማድረግ፣ መናገር፣ መምከር እንዴ የምትወዱትን ሰው አሳልፋችሁ መስጠት የለባችሁም። እና እኔ እውነት ለመናገር ማታ አሳልፌ ሰጥቻት ሳይሆን በቃ መናገር ያለብኝ ነገር ነው ተናገርኩኝ። እኔ በዚህ አልጠብቃትም፣ በጭራሽ አልጠብቃትም ከዚህ በኋላ ራሱ ማለት ነው። እና መሳደብ ሳይሆን እውነት የምትደግፏት፣ የምትወዷት፣ የምታደንቋት ከሆነ በስርዓት ሩታዬ እንደዛ አይነት ነገር ይቅርብሽ፣ ራስን የሚያራክስ ራስን ዝቅ የሚያደርግ ስራ አትስሪ ብላችሁ comment ጻፉ እንጂ አንቺ እንደዚህ፣ አንቺ ከዳኒ ጋር ሄድሽ፣ አንቺ ከዳኒ አልሄደችም እንዴ፣ ከዳኒ ጋር አልሄደችም። እውነቴ ነው የምላችሁ አልሄደችም። ለዲራማ ነው የሄደችው። ለዲራማ ሄደች። ለዲራማ ጸጌም ደግሞ ለዲራማ አስተዋውቀኝ አለች። እኛንን አንዳንድ ልጆች አልነቃም ያላችሁ፣ እኔ ግን ዲራማ የሚሆን ምንም እንዲሰራ አልፈልግም። እንደዚህ አይነት ስራ ሴት ልጅ ዝቅ የሚያደርግ ስራ ራሷን ማስከበር አለባት፣ ጀነን ማድረግ አለባት። በቃ በዛ በዛ እኔ አልወድም ማለት ነው። ልጅቷ ደግሞ ጎበዝ ጠንካራ ስለሆነች በብዙ ነገር ስላየዋት እንደዚህ አይነት ነገር እንድታደርግ አልፈልግም ማለት ነው guys። ግን አልፎ አልፎ ስታለቅስ በቃ የእውነት ነው የምታለቅሰው። ለምን እንደ ሌላኛው ሰው ሩታዬ ቀስ ብለሽ እንደዚህ የሆነ እንደሚያለቅስ ሰው ሆነሽ እኮ ዝም ማለት ትችያለሽ። አንቺ ስታለቅሽ እኮ እኔ ብሶት ያለበት ሰው የውሸት ሲያለቅ ራሱ የእውነት አድርጎ የሚያለቅስ ሰው አለ አይደል? እኔ ብሶት አለባት እንዳልል ሰላም ናቸው፣ ምንም የለም፣ ቤተሰብ ሰላም ነው እንዴ። ብቻ ግራ ይገባል። ውድ ቤተሰቦቼ ሰላም ሁኑልኝ በያላችሁበት።